نحن نقص عليك أحسن القصص بما أوحينا إليك هذا القرآن وإن كنت من قبله لمن الغافلين.
إذ قال يوسف لأبيه يا أبت إني رأيت 11 كوكبا والشمس والقمر رأيتهم لي ساجدين.
ዩሱፍ! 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 ወይኔ አምላኬ! ዋ ጉዴ! ዋ ጉዴ! ዋ ጉዴ! የጉድጓድ ውሃ! ዩሱፍ የውሃ ጉድጓድ ውስጥ ወድቆ ነው።
ሕፃኑን ዩሱፍን ምን አገኘው? ምን ተከሰተ? ተናገሩ።
የተከሰተውን ነገር እናውቅ ዘንድ ተረጋጊ።
ቤት ውስጥ አንዳንድ ነገሮችን እየሰራሁ ነበር። ልጆች ደግሞ እኔ ቄ ለመጫወት ተሰባስበው ነበር። ከዚያንም ድንገት ሁላቸውም ዩሱፍ እያሉ ሲጠሩ ሰማኋቸው። ከዚያንም ምን እንደተከሰተ ስጠይቃቸው ዩሱፍ ጠፍቷል አሉ።
ሁሉ ቦታ ፈትሻችኋል?
አሁን ሁሉ ቦታ።
አደራም በዚህ መልኩ ነው የምትጠብቂው? ዩሱፍን እንደዚህ ነው የምትጠብቂው? የምትንከባከቢው?
አቁሚ።
ዋ ጉዴ!
የተከሰተውን እውነታውን እስክናውቅ ድረስ አቁሚ።
ዋ ጉዴ!
ከቤት ውስጥ ጨለማ ቦታዎችን ፈትሻችኋል?
አሁን እርሱን ፈትሸናል።
ዩሱፍ ብልህ ልጅ ነው። እሱ ለማግኘት አዳጋች የሆነ ቦታ ነው የሚደበቀው። ምሳሌ እንደ ሳጥን ያለ አሊያም በምድጃ ውስጥ ነው የሚደበቀው።
ወይኔ አምላኬ! ዩሱፍ!
ዩሱፍ፣ ዩሱፍ፣ ወደዚህ ና ልጄ።
ሰላም ባንተ ላይ ይስፈን አባቴ።
በአንተም ላይ ሰላም ይስፈን ውዴ። እዚህ ምን ታደርጋለህ?
አንተ የአይኔ ብርሃን፣ ከስጋት ብዛት አክስትህን ልትገድላት ነበር።
በጣም አሰጋህን። ምድጃ ውስጥ ምን ታደርጋለህ?
ስንጫወት ነበር። የተቀሩት ወንድሞች እንዳያገኙኝ ብዬ ነው እዚህ የተደበቅኩት።
ፋይቃ፣ እንደዚህ ከዩሱፍ ላይ መዘናጋት አይገባሽም ነበር።
ዩሱፍ እዚህ ቢታፈን ኖሮ ምን ታረጊ ነበር? እህቴን ራሂልን ልጇን ዩሱፍን ለመጠበቅ ቃል ገብቼላት ነበር። ከዛሬ ጀምሮ ከእኔ እንዲሰወር አልፈልግም።
እኔ ግን ያለ ዩሱፍ መኖር አልችልም።
ለያ፣ እባክሽ አትውቀሽኝ። ይቺ በእድሜዋ መጨረሻ ብቻዋን የምትኖር ደካማ ሴት ካልሽው ነገር ሀሳብሽ እንድትቀይሪ ትለምንሻለች። እኔ ካልኩት ነገር ለመቼም ሀሳቤን አልለውጥም።
ለዩሱፍ ደህንነት ከመቼውም በላይ ትኩረት እንደምሰጥ ቃል እገባልሻለሁ።
እኔ ዩሱፍ ከኔ ጋር መራቁን መታገስ እንደማልችል ታውቂያለሽ። ከእኔ በቅርበት ሊሆን ይገባል።
እኔ አንድ ጊዜ እድልን እንድትሰጠኝ እንጂ ሌላን አልጠየቅኩም። አንድ እድል ብቻ።
ፋይቃ፣ መቼም አንቺ ዩሱፍ እንደ ሌሎች ሕፃናት እንዳልሆነ ታውቂያለሽ። እኔ ደግሞ እርሱን በተመለከተ ለዘብተኛ አቋም የለኝም።
እባክህ በእኔና በዩሱፍ መካከል ያለውን ጠንካራ ትስስር አትቁረጣት። አንድ ጊዜ ብቻ፣ የተወሰኑ ቀናትን ብቻ እኔ ጋር እንዳቆየው ፍቀዱልኝ። ከእርሱ ጋር ያለኝን ትስስር ቀስ በቀስ እንዲለቀኝ ፍቀዱልኝ።
እኔ ከአቋሜ ፍንክች አልልም።
ለያ፣ የተወሰኑ ቀናትን ብቻ፣ ሌላ እንዳይሆን ሰማሽ? የተወሰኑ ቀናት።
አሁን የተወሰኑ ቀናትን ብቻ። ራሴ ወደ እናንተ እንደምመልሰው ቃል እገባላችኋለሁ። ውዴ እንሂድ። አመሰግንሻለሁ ሊያ። ወንድሜ በጣም አመሰግንሃለሁ። ለእኔ ያደረጋችሁትን መልካም ውለታ አልረሳም።
አክስቴ አሁንም ነቅተሻል እንዴ?
እንቅልፍህን ቀጥል ፍቅሬ። እንቅልፍ አልያዘኝም። ዩሱፍ ፍቅሬ፣ መልካም ንጋት።
አንቺ ሌሊቱን በሙሉ አልተኛሽም። ከእንቅልፌ ብዙ ጊዜ ነቅቼ ነበር፣ ግን ንቁ ሆነሽ ነው ያየሁሽ።
አንተ ቤቴን ጥለህ የመሄድህን ሀሳብ ከዓይኔ እንቅልፍ ወስዶታል። ወገቤንም እረፍት እንዳያገኝ አድርጎታል።
ግን እኮ እኔ አንቺን መተውና ከቤትሽ መነጠል አልፈልግም። እኔ በጣም እወድሻለሁ። ወደ አባቴ ቤት መመለስ አልፈልግም።
አክስትህን ፋይቃን እውነት ትወዳታለህ?
የውዷ እናትን የራሄልን ጠረን ባንቺ ውስጥ አሸታለሁ። አክስቴን ለያንም እወዳታለሁ። ግን እርሷ ለእኔ እዝነትና እንክብካቤ ባደረገች ቁጥር ልጆቿ ይበሳጫሉ፣ ይቆጣሉ።
ፍቅሬ፣ በእውነት አንተ አክስትህ ጋር መቆየት ትፈልጋለህ? አንተን እኔ ዘንድ ለማቆየት አንድ ሀሳብ መጥቶልኛል፣ ግን በዚያ ላይ ልታግዘኝ ይገባል። ተነስ፣ ወደ አባትህ እንድንሄድ ተዘጋጅ።
ሰላም ባንተ ላይ ይስፈን አባቴ።
እንኳን ደህና መጣችሁ።
እንኳን ደህና ቆያችሁን። ለእኔ የሰጣችሁትን አደራ እንደተጠበቀ ሆኖ ለመመለስ ነው የመጣሁት። አክስቴ ፋይቃ እንኳን ደህና መጣሽ።
በአንቺ ላይ ሰላም ይውረድ ውዴ።
ዩሱፍ እንኳን ደህና መጣህ።
አደራን በፍጥነት መመለስ የግድ ነው። መልካም ነገር የፈጠነው ነው። ፈቃደኛ ከሆናችሁ ወደ ቤቴ መልሷለሁ።
በፍጹም። እኔ ዛሬ ስለመለስሽው አመሰግንሻለሁ። ባለፉት ቀናት እርሱን በመንከባከብ ያደረግሽውን ጥረትና ልፋት ቦታ ሰጠዋለሁ።
ዩሱፍ ና እንጫወት፣ እንሂድ።
ና እንጫወት።
ደህና ሁን ወንድሜ።
አላህ ይጠብቅሽ ፋይቃ።
አላህ ይጠብቅሽ አክስቴ።
በዩሱፍና በተቀሩ ወንድሞች መካከል ያለው ልዩነት ምንድን ነው? ለእርሱ ሲባል ይህ ሁሉ ልፋት ምንድን ነው?
የማታውቂ ትመስያለሽ። ያዕቆብና እህቱ ፋይቃ ከተቀሩት ልጆቻችን ሁሉ ዩሱፍን ያስበልጣሉ።
በስማ፣ በስማ።
አቤት እመቤቴ።
የአባቴ የይስሐቅ መታጠቂያ ጠፍቷል። አይተሽዋል?
በፍጹም።
የከተማይቱን ነዋሪዎችና ታላላቅ ሰዎችን የተከሰተውን ነገር ማሳወቅ አለብን። በይ ነይ።
ዲና ረጋ በይ።
መልካም።
ሸምዑን፣ የሁዳ። ምን አገኘሽ እህቴ?
በስማ ምን ተፈጠረ? የነቢዩላህ ይስሐቅ መታጠቂያ ጠፍቷል።
ሁሉ ቦታ ፈተሻችሁ?
አሁን ፈልገናል። መታጠቂያው የአባታችን የነቢዩ ይስሐቅ ቅርስ ነበር። እኔ በጣም አዝናለሁ። ለረጅም ጊዜ በዩሱፍ ወገብ ላይ አስሬው ነበር።
ፈልጉታ ታገኙታላችሁ። ሁሉ ቦታ ፈለግነው፣ ሰዎችንም ሁሉ ጠየቅን፣ ግን ምንም ፋናውን አላገኘንም።
መች ነው ያጣችሁት?
ምን አውቃለሁ። ዩሱፍን እዚህ ይዤ ከመጣሁበት ቀን ጀምሮ ፈልጌው አላገኘሁትም።
ከእናንተ መካከል ከዩሱፍ ጋር የነበረውን መታጠቂያ ያየ ሰው አለ?
ምናልባት ራሱ ዩሱፍ ሳይመለስ በፊት በፋይቃ ቤት ደብቆት እንደሆነስ?
ዩሱፍ ያንን መታጠቂያ እኔ ዘንድ ሳለ ደብቆት ከዚያም በኋላ ይወስደዋል ተብሎ ይገመታል።
ዩሱፍ እንዲህ ቢያደርግ ትመቀኛለሽ?
ምን አውቃለሁ። ምናልባት መታጠቂያውን የሰጠሁት መስሎት ወስዶት ሊሆን ይችላል።
ግን እኔ የማውቀው ነገር የለኝም ፋይቃ።
የአባቴን መታጠቂያ እስካገኝ ድረስ ሁሉን ሰው ፈትሻለሁ። እስካገኘውም ድረስ ምንም እረፍት የለኝም።
የሱፍ ብቻ ነበር መታጠቂያውን ይይዝ የነበረው። እኛ ስለዚያ የምናውቀው ነገር የለም።
ችግር የለም። ስለዚህ ሌላ ሰው ምክንያት እንዳይኖረው ስል ፍተሻዬን ከዩሱፍ ጀምራለሁ። ትፈቅድልኛለህ?
ልፍቀድ አልፍቀድ የማውቀው ነገር የለኝም ፋይቃ። ግን እዚህ ፊቴ የሚደረገው ክፋት አይደላኝም፣ ያሳምመኛል።
ክፋት? እኔ ምንም ክፋት በልቤ አልደበቅኩም። እኔ አንድ የአባቷ መታጠቂያ ያጣችና እርሱን ለማግኘት የቆረጠች ሴት ነኝ። እዚህ ነገር ውስጥ ክፋት አለ?
እንዲህ ያለ ተራ ኑሮ አቁሚ። የፈለግሽውን ፈትሽ ፈትሺ።
መታጠቂያውን አግኝቼዋለሁ።
አያችሁ፣ አልዋሸሁም። መታጠቂያው ይህ ነው።
ዩሱፍ፣ እንዴት ያለ ወንጀል ነው የሰራኸው?
ዩሱፍ ወንጀል አልሰራም፣ ስርቆት ነው። ይህ ምን ችግር አለበት?
እናንተ የከነዓን ነዋሪዎች ሆይ የእኔን ንብረት የሰረቀን ሰው እንዳገኘሁት በዓይናችሁ አይታችኋል።
በቃ ችግር የለውም። መታጠቂያውን አግኝተሻል። ያዥና ሂጂ።
እንደዚህ ቀላል አይደለም ወንድሜ። የከነዓን ሰዎችን ሕግና ደንብ ረስተህ ነው ልበል?
በከነዓን ነዋሪዎች ሕግ መሰረት አንድ ነገር የተሰረቀበት ሰው ሌባውን ለ4 ዓመት ባሪያው እንደሚያደርገው እዚህ ያሉ ሰዎች ሁሉ ያውቃሉ።
እንዴት ደስ ይላል! እንግዲያውስ ዩሱፍ ወደ ባርነት ሊለወጥ ነው።
እኔ የሕዝቦችን ሕግ ከማንም በላይ አውቃለሁ። ግን አንቺ ዩሱፍን ባሪያ ለማድረግ ትፈልጊያለሽ አልልም።
ከዚህ አቋሜ ለአይን እርግብግቢት ያህል እንኳን አልዘናጋም። ወይስ ከቀደምት የከነዓን ሰዎች ሕግ ትዘናጋለህ ብዬ ልበል?
ይህን ከንቱ ንግግርሽን አቁሚ። እኔ በዚህ ተራ ሕግ አላምንም። እናም የእህቴን ልጅ ባሪያ እንድታደርጊው አልፈቅድልሽም።
እናንተ ነቢያት ዘር አይደላችሁም እንዴ? ስለዚህ የከነዓን ሕዝቦችን ሕግ ከማንም በላይ ጠባቂዎች ልትሆኑ ይገባል። አለበለዚያ ግን ሰዎች ሕጉን ለመዳፈር መንገድ ያገኛሉ።
ግን እኮ ዩሱፍ ትንሽ ልጅ ነው። እንዴት ባሪያ ይሆናል ተብሎ ይታሰባል?
በትንሽና በትልቅ መካከል ምንም ልዩነት የለውም። ይህች በሁሉም ላይ የተደነገገች ሕግ ነች። ለእርሷ መንበርከክ ግድ ይለናል። እኔ በዚህ ጉዳይ ሴራ እንዳለበት አውቃለሁ፣ ግን አሁን ማጋለጥ አልችልም። ዩሱፍን ይቅር አልለውም ካልሽ እኔም ፍላጎቴን ለመተው እገደዳለሁ።
የእኔን ንብረት የሰረቀን ሰው አግኝቼዋለሁ። ይቅር አልለውም። አላህና መልእክተኛው በዚህ ጉዳይ ይቅር ይበሉኝ፣ ይማሩኝ። እንሂድ ዩሱፍ፣ አንተ ከዛሬ ጀምሮ ለ4 ዓመት ያህል የኔ ባሪያ ነህ።
የዚህ ሁሉ አድናቆት ውጤት ነው። መቼም እስካሁን እንደዚህ ብዙ የሚቆላመጥ ልጅ ባሪያ ሆኖ አይተን አናውቅም።
አንዳንድ ጊዜ ልጆች ጥፋትን ይተገብራሉ። ይህ ስርቆት ተብሎ አይቆጠርም።
ለእህትህ እንዴት ፈቀድክላት? እህትህ ፋይቃ እርሱን ከመንከባከብ የደከመች ነች።
ግልጽ የሆነው ነገር ዩሱፍ መስረቁ ነው። ያንን መከላከል አንችልም። አታስቢ ሊያ፣ እሱ ክፉ ቦታ ላይ አይደለም።
አንተ የአክስትህ የአይኗ ብርሃን፣ አንተ የእኔ ጌታ፣ እኔ ደግሞ አገልጋይህ ነኝ። አንተ የወንድሜ ወራሽና የዚህ ቤተሰብ አለቃ ነህ። ባንተ እንጂ በሌላ የማይገጥመውን የዚህ መታጠቂያ ወራሽ ነህ።
ይህ መታጠቂያ የኔ ንብረት ሆነ ማለት ነው።
ዩሱፍ፣ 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 ልጄ ህልም እያየህ ነው እንዴ?
አሰላሙ አለይኩም።
ሰላም ባንተ ላይ ይሁን ልጄ።
አንተ የአላህ ነቢይ ይቅር ብለኸኝ ይሆን? ወደ ቤትህ እንድገባ ትፈቅድልኛለህ?
ያደረግሽውን ነገር ባታደርጊ ኖሮ ይቅር አላልሽም ነበር። በከተማይቱ ነዋሪዎች ሕግ መሰረት ነው የተገበርሽው። ከዚያም ዩሱፍን በሁለቱም እጆችሽ ወሰድሽው።
ይቅር ማለትና መታገስ የአላህ ነቢያት ጌጥ ነው።
እኔ ደግሞ አላህን ጥሩ ባሪያው እንድሆን ጠይቀዋለሁ።
እኔ እዚህ ጋር ይቅር የምለው ወንጀል አይታየኝም። ዛሬ ምን አመጣችሁ?
ዩሱፍ ካልመጣሁ ብሎ ነው። ሌሊት አንድ ህልም አይቶ ላንተ ለመንገር ቸኩሏል።
ያየው ህልም በመልካም ነገርና በበረከት የተሞላ ስለመሆኑ ጥርጥር የለውም። እሱ የሸይጣን ዳበሳ የማይነካካውና ቅዠት የሚያይ አይደለም። መልካም፣ በህልምህ ምን አየህ ውዴ?
በህልሜ እኔና ወንድሞች አንድ ላይ እየተጫወትን አየሁ። በድንገት አንዲት ንፋስ ነፈሰች።
የራሱ የሆነ የተወሰነ ትርጉም አለው ብዬ አልገምትም። ይህችን ህልም ለመተርጎም ትንሽ አእምሮዬን መጠየቅ አለብኝ። ከዚያም ወደ አንድ ቁም ነገር እንደርሳለን። እናንተ የበግ መንጋዎቹ ማውጣት አይጠበቅባችሁም። በሉ ሂዱ።
እኔ ያዕቆብ ትርጉሟን በልጆች ፊት ሊናገራት ያልፈለጋት ህልም ምን እንደሆነች አልገባኝም።
የዚህ ትርጉም ግልጽ ነው ዘይፋ። ይህ ማለት ዩሱፍ ከሌሎች ወንድሞቹ እንደሚበልጥና ከእነርሱ በላይ እንደሆነ ያሳያል።
ልጆቹ የዚህን ትርጉም የጠረጠሩ ይመስላሉ። ፊታቸው ላይ መረበሽን አይቻለሁ።
በነፍሳቸው ላይ የተንጠለጠለውን ጥርጣሬ ለማስወገድ ወደ እነሱ መሄድ አለብኝ። ዩሱፍ ህልሙን ባይናገር እንዴት ጥሩ ነበር። ዳቦና ተምርን አዘጋጅልኝ። ከጥቂት ጊዜ በኋላ ወደ እነርሱ እሄዳለሁ። ና ልጄ ና። በአንተ ውስጥ አንዳንድ ነገሮችን ተስፋ አድርግ ነበር። አሁን ደግሞ ትክክለኛ የነበርኩ መሆኔ ተረጋገጠልኝ። ከአሁን በኋላ ባሉት ጊዜያት ሌሎች ሰዎች በአንተ ላይ የሚቀኑብህ ከፍተኛ ቦታና የላቀ ደረጃ እንደሚኖር አበስርሃለሁ። በተቀሩት ወንድሞችህ ላይ የበላይ አለቃ ትሆናለህ። አባቴ ይስሐቅ አላህን ከዝርዮቹ ብዙ ነቢያትን እንዲያደርግ ለምኖታል። ከኔ በኋላ ነቢይነትን የሚወርሰው ማን እንደሆነ ለማወቅ ብዙ ጊዜያትን ስጓጓ ነበር። ልጄ ሆይ፣ አንተ የዚህ ሕዝብ ነቢይ ትሆን ዘንድ እመኛለሁ። አላህ ከተንኮሎች ሁሉ ይጠብቅህ፣ ከጥፋት ሁሉም ይንከባከብህ።
ለረጅም ጊዜ እንጠብቀው የነበረው ልጅ ትሆናለህ ብዬ ገምታለሁ።
አባቴ፣ መልእክት ማለት ምንድን ነው?
ልብሴንና ምግቡን አዘጋጅልኝ። ልጄ ሆይ፣ ነቢያቶች ወደ አላህ ፍጥረታት የሚላኩ መልእክተኞች ናቸው። ሰዎችን ወደ አላህ መንገድ፣ ወደ ቀጥተኛው ጎዳና፣ ወደ ተሟላው መንገድ ሰዎችን የመምራት ኃላፊነት አለባቸው። ህልምህን ለማንም አትንገር፣ በተለይ ለወንድሞች።
ለምን አባቴ?
ወንድሞችህ እኔ የማውቀውን ነገር ካወቁ በልባቸው የቅናትና የምቀኝነት እሳት ትቀጣጠላለች። ከዚያም እኔን ካንተ ጋር ጨምረው ይጠሉናል።
ያዕቆብ፣ ንግግርህ ያስፈራኛል።
ይህ ለዩሱፍ ያለኝን ጥበቃና እንክብካቤ ከሌላው ጊዜ የበለጠ እንድጨነቅለት ያደርገኛል። አሁን በቀጥታ ወደ ቤት እመለሳለሁ። ከፈቀድክልኝ ደግሞ ዩሱፍን ወስደዋለሁ።
ከወትሮ በተለየ መልኩ ጠበቅ አድርገሽ ጠብቂው።
አላህ ይጠብቅህ።
በአላህ ጥበቃ ስር ሁን ልጄ። ጠብቂው፣ ብቻውን አትተዪው።
ከተመለስክ በኋላ እንድታየው ማታ እመጣዋለሁ።
ለረጅም ጊዜ ወደ ዱር እንዳልወጣሁ ታውቂያለሽ። ማታ ከልጆቹ ጋር እመለሳለሁ።
ልጆቻችን አንተ እንደ ክቡር እንደማታያቸው አድርገው ነው የሚቆጥሩት።
ችግር የለም። ይህንን አስተሳሰብ ለማስወገድ የተቻለኝን ሁሉ አደርጋለሁ።
ራሄል ዩሱፍና ቢንያምን ከወለደች በኋላ ሌሎች ልጆቹ ምንም አይነት እንክብካቤ ማድረግ አቁመዋል።
በአላህ ጥበቃ ስር።
በአላህ ጥበቃ።
እኛ ሁልጊዜ ምግባችንን ይዘን ነው የምንመጣው። ለምን እዚህ ምግብ ይዘህ ለመምጣት ተቸገርክ?
እኔ ውድ ልጆቼን የማየት ኃላፊነት የለብኝም ለማለት ፈልገህ ነው? አንዳንድ ቀናት እነርሱ በምን ሁኔታ ውስጥ እንዳሉ መቃኘት አይገባኝም?
እዚህ እኛ ወዳለንበት ዱር እንደ መምጣትህ የሚያስደስተን ነገር የለም። አሁን እኛ ዘንድ ከመምጣትህ በፊት እጅግ አዝነን ከመካከላችን ማናችንም መሳቅ የምንችል አልነበርንም።
ለምን? ምን የሚያሳዝን ነገር ተፈጠረ?
አባቴ ታውቃለህ፣ አንተ እንደ ወትሮ ለእኛ ትኩረት እንደማታደርግ የሚነግረኝ ስሜት ይተናነቀኛል።
አንተ ለዩሱፍና ለወንድሙ ያለህ ጉጉት ወደኛ እንዳትመለከት አድርጎሃል።
ግን እኮ እኔ ዩሱፍን ወደ አክስቱ ወደ ፋይቃ የላኩት ለእናንተ ስል እንጂ ለሌላ አይደለም። እናታችሁ ትኩረቷን ለእርሱ ብቻ እንዳደረገች ካስተዋልኩ በኋላ ወደዚያ እንደላኩት አታስታውሱም?
ምንም ነገር አልተለወጠም። አሁንም እርሷ ቢንያሚንን አጥብቃ ይዛለች። አክስታችን ደግሞ ዩሱፍን ምርጥ ልብስ ታለብሰዋለች። እንዲሁም መጫወቾቹን ታዘጋጅለታለች።
በሐሳባችሁ እስማማለሁ፣ ግን ፍትሐዊ መሆን አለባችሁ። ዩሱፍንና ቢንያሚንን እናት አልባነታቸውን በማያስታውሳቸው መልክ ልንንከባከባቸው ይገባል።
እኛ ዩሱፍ ባያት ህልም እጅግ አዝነናል አባቴ። እኛ የቤተሰቡ ጠንካራ ወንዶች አይደለንም? እኛ የከባድ ነገር ኃላፊነት የምንሸከም ሰዎች አይደለንም? ዩሱፍ ካንተ በኋላ ያንተ ምትክ ይሆናል ተብሎ እንዴት ይታሰባል?
ግን እኮ ዩሱፍ ያያት ህልም ሌላም ትርጉም ይኖራታል። ዩሱፍ እሱ ያዛት ዘንግ አረንጓዴ ዛፍ ሆና ጥላዋን በእናንተ ላይ ያጣለለች መሆኗን አልተናገረምን? ይህ የሚጠቁመው አንደኛ ዩሱፍ ሁሉንም ወንድሞቹን የሚወድ መሆኑን ነው። አሊያም እርሱ ለሁሉም አዛኝና ሩህሩህ መሆኑን ነው። ይወዳቸዋል፣ ይንከባከባቸዋል፣ ለእነርሱም ይዋደቅላቸዋል።
አንተ ያልከው ትርጉም እኔና ወንድሞቼ ከተረጎምነው ትርጉም የተለየ መስሎ ይታየኛል።
እኔ በሚገባ አልተረዳሁም። ይህ ማለት የሱፍ ያንተ ምትክ አይሆንም ማለት ነው?
ከእኔ በኋላ ያለውን ምትክ የሚመርጠው አላህ ነው። ከእናንተ መካከል አላህን እጅግ የሚፈራው ነው። አሁን እናንተ ከሐሜትና ከውትወታ ትቆጠቡ ይሻላችኋል። ዩሱፍና ቢንያሚን ወንድሞቻችሁ እንጂ ጠላቶቻችሁ አይደሉም። እኔ ሁላችሁንም እወዳችኋለሁ። እያንዳንዳችሁን ጠይቃችኋለሁ። አላህ እንዲወዳችሁ ስትሉ ከፊላችሁ ከፊላችሁን መውደድ አለበት። እናንተ የቤተሰቦቼ ጠንካራ ወንዶች መሆናችሁን አትርሱ። እናንተ የቤተሰቡ መሪ፣ የእኔ ተስፋና መመኪያ ናችሁ። ዛሬ እኔ በእናንተ ላይ በመተማመን ዓይኔ የተረጋጋበት ዕለት ነው። እናንተ ጀግኖች ብርቱዎች ናችሁ። እኔ ዙሪያ እስካላችሁ ድረስ ሐዘንና ትካዜ አይገባችሁም። ሐዘንና ትካዜ ከአባታችሁ ጫንቃ ላይ መውረድ አለበት።
አባቴ፣ ለአንተ መቸገር ሰበብ በመሆናችን ካንተ ይቅርታ እንጠይቃለን። ይቅር በለን።
ተውቢን፣ ሸምዑን ተነሱ! መንጋዎቹን የሚያጠቃ ተኩላው መጥቷል።
ይህንን ከየት አመጣችሁት?
በእጃችን ገለነው ነው።
መንጋዎቹን ለማጥቃት ፈልጎ ወረን ገደል ነው።
ያጠቃናል ብላችሁ እንኳን አልፈራችሁም?
እኛ ነን ያጠቃ ነው።
ይህ ለወደፊቱ በእናንተ እጅ የሚገኘውን ድል ይጠቁማል። እናንተ ወንዶች ይህንን ለመግደል አንተም እንዳገዝካቸው አያጠራጥርም።
እውነቱን ለመናገር እኔ እነሱን የምረዳበት ጊዜ እንኳን አላገኘሁም። ወዲያውኑ በፍጥነት ወሮት፣ በአይን ርግብግቢት ፍጥነት ገደሉት።
እኛ የምንበላውን ምግብ እያዘጋጀን ነበር። ከዚያም መንጋዎቹ ከእኛ እይታ ውጭ ሆነው ተኝተው ነበር።
ከዚያም አንድ ትልቅ ተኩላ መንጋዎቹን ሊያጠቃ ሲል አየነው።
እውነት ነው፣ አጠቃንና ገደል ነው።
ይህ የሚያስፈራ ነገር አይደለም እንዴ? እንዴት እንዲህ ማድረግ ቻላችሁ?
ጉዳዩ በጣም የሚገርም ነው። ተኩላው መንጋዎቹን ሊያጠቃ ፈለገ። ከዚያም ተባብረን አጠቃ ነው። ከዚያም ከኛ መካከል ሁሉም በተቻለው ነገር ቀጠቀጠው።
በትልቅ ዱላ አናቱን መታሁት። ከዚያም ላዊ በትልቅ ድንጋይ አናቱን መታውና ራሱን ስቶ ወደቀ።
እኛንም ለማጥቃት ሞክሮ ነበረ። እኛንም ሊነክሰን ሲሞክር ፈርተን ነበር።
ከእናንተ ጋር ሆኜ ቢሆን ምን ነበረበት? አባቴ ከዕለታት አንድ ቀን ከወንድሞች ጋር ወደ ዱር እንድሄድ ትፈቅድልኛለህ?
አሁን ትንሽ ልጅ ነህ ውዴ። ትልቅ ስትሆን ከእነርሱ ጋር ትሄዳለህ።
ሮቢን፣ የሁዳ ኑ ወደዚህ ተነሱ፣ በፍጥነት
ተነሱ።
ከእነርሱ ጋር ልሂድ?
ሂድ፣ ሂዱና የተኩላውን ሬሳ ለከነዓን ውሾች ስጧቸው።
አባታችን የዩሱፍን ህልም የዩሱፍን በወንድሞቹ ላይ መሾምን እንደማይጠቁም ነግሮናል። ህልሙ ዩሱፍ ለያዕቆብ ልጆች ሁሉ ያለውን ገደብ የለሽ ውዴታ እንደምትጠቁም ነግሮናል።
እርሱ እናንተ ሁላችሁን እንደሚወድ ይጠቁማል ነው የምትለው?
አሁን እናቴ፣ እውነቱን ልንገርሽና ዩሱፍ እኛን ሁላችንንም ይወደናል።
ህልሟ ከመውደድ ያለፈ ሌላ ትርጉም አላት። የዩሱፍን የበላይነትና በእናንተ ላይ የሚሾም መሆኑን ትናገራለች። አባታችሁ የሞኝ ጥርቅም መሆናችሁን ያውቃል።
እውነት ብላችሁ አትቀበሉ። ያዕቆብ ዝም ሊያሰኛችሁ ፈልጎ ነው። በልሃ እንዲህ ስትል ነበር፣ ይህች ህልም እውን ከሆነች የዩሱፍን የበላይነትና በእናንተ በሁላችሁም ላይ ተሿሚ መሆኑን ትጠቁማለች።
እኛ ሁልጊዜ ከዩሱፍ ጋር እንጫወታለን። ከእሱ ጋር ደስ የሚል ጊዜ ነው የምናሳልፈው።
አባት እኮ ነው። በልጆቹ መካከል የምቀኝነት ስሜት እንዳትንሰራፋ ይሰጋል። ዩሱፍን እንደርሱ እንድትወዱት ሊያታልላችሁ ነው የሚፈልገው።
አክስቴ፣ አክስቴ፣ ምን ሆንሽ? አክስቴ፣ በስማ በስማ!
ምን ተከሰተ ዩሱፍ?
አክስቴ።
ምን ሆንሽ እመቤቴ?
ሂጂና ለአባቴ ንገሪው።
የአላህ ነቢይ፣ አክስቴ ፋይቃ፣ እመቤቴ በጥሩ ሁኔታ ላይ አይደለችም። እባክህ ከእኔ ጋር እንድትመጣ የአላህ ነቢይ።
ምን ሆና ይሆን?
አሰላሙ አለይኩም። አክስቴ ፋይቃ በጥሩ ሁኔታ ላይ አይደለችም።
ፋይቃ፣ ፋይቃ፣ ምን ሆነሻል እህቴ?
የሞት ጊዜ ቀርቧል። እኔ ተጓዥ ነኝ።
እንዴት ልታውቂ ትችያለሽ? አንቺ ጤነኛና ደህና ነበርሽ። በድንገት ምን ነካሽ?
አሁን ንግግር አይጠቅምም። እንደምለያችሁ ይታወቀኛል።
እባካችሁ ሐኪምና መድኃኒት አምጡና አክሟት። በጥሩ ሁኔታ አይደለችም።
ከትላንት ሌሊት ጀምሮ ተጓዥ እንደሆንኩ አውቅ ነበር። እነኚህን ንግግሮች ስሙኝ።
እኛን ለመለየትና ወደ ቤትሽ ለመመለስ ችክ ስትይ ያንን አውቄ ነበር።
ትንሽ እስትንፋስ እንጂ ሌላ መናገር አልችልም። ያለኝን ነገር ሁሉ ለውዴ ለዩሱፍ ሰጥቼዋለሁ። ይቅርታ እንዲያደርግልኝ ጠይቋለሁ። እናንተንም ይቅርታ ጠይቃችኋለሁ። ዩሱፍን እቤቴ ለማቆየት ስል አንድ ሴራን ሰርቻለሁ። ከዚያንም የሌብነትን ወንጀል አደረግኩበት። አላህ ይቅር ይበለኝ፣ እናንተም ይቅር በሉኝ። ውዴ ዩሱፍ ሌባ አይደለም። ወገቡ ላይ መታጠቂያውን የደበቅኩበት እኔ ነኝ።
ያንን ካወቅኩት ቆየሁ። ራስሽን አትውቀሽ።
ይህችን ንግግር ለሌሎች አድርስልኝ። ውዴ ዩሱፍ አልሰረቅም። ለሁሉም ንገርልኝ።
እባክሽ ምንም እንዳይሰማሽ።
ለብቻ ሆነህ ላናግርህ እፈልጋለሁ። ዩሱፍ ከአላህ ተአምራት አንዱ ተአምር ነው። እሱ በከፊል ሰዎች ላይ አምላካዊ እዝነትና ጸጋ ሲሆን፣ በሌሎች ላይ ደግሞ ቁጣና በቀል ነው። በከፊል ሰዎች ላይ ምቀኝነትና ቅናትን ተመልክቻለሁ። ዩሱፍን ጠብቀው፣ እርሱ ከአንተ በኋላ የነቢያት ወራሽ ነው። ብቻውን እንዳትተው አደራህን። ከዓይኖችህ ስር እንዳይጠፋ። ፍራሽህ ላይ አስተኛው። ለማንም አደራ ብለህ እንዳትሰጠው።
ፋይቃ፣ ፋይቃ፣ በአላህ ጥበቃ ስር ሁኚ። ፋይቃ፣ በአላህ ጥበቃ ስር ሁኚ እህቴ። ለእናታችን ለአባቴም ለነቢዩ ይስሐቅ ሰላምታን አድርሽልን። ለባለቤቴ ለረሂልም ሰላምታን አድርሽልን። ለአያታችንም ለአላህ ወዳጅ ለኢብራሂም አድርሽልን።